ገብረየስ እባላለሁኝ። ሀገሬ ምን ነካሽ? በአንድ ጣሪያ ስር 90ውን ወልደሽ መሃን መሰልሽሳ ሀገሬ ምን ነካሽ? ተረግመሽ ነው እንዴ አንድ ሃይባ እያጣሽ? እስኪ ቴዎድሮስ ይስማ ያቆራጡ ንጉስ፣ እንዲህ ሆነሽ ቢያይሽ አይበቃውም ማልቀስ። መዝሙረኛው ዳዊት በመዝሙሩ እንዳለው ተስፋሽን ሰንቀሽ አምላክን እመኚው፣ አማራጭም የለሽ እድልሽ ተስፋ ነው። ትንቢትሽ ሊፈጸም ቀን ማለፉ ላይቀር ወገን በወገን ላይ ውስጥ ውስጡን ሲቃቃር አምላክም አለው ቅር ይህ ባይሆን ምን ነበር? መሸጥ የለመደ እናቱን ያስማማል፣ መሬቱን ጨርሰን ከውሃው ገብተናል። እግዚኦ እግዚኦ በይ ሀገሬ ሰው አጥተሻልና ከልብሽ አልቅሺ ያደርግሻል ቀና። አባይ ጣና ያንቺው ውሃ ሳይቸግርሽ ምን ብትበዲ ነው ጭራሹን ለማደፍ በደም መታጠብሽ? ሀገሬ አድምጪኝ አንድ ጥያቄ አለኝ መልስሽን እሻለው። ሀገር ማለት ሰው ነው? ሀገሬ የታለች ብቻዬን ቆሜያለሁ። እናልሽ ሀገሬ እስኪ ሰው ውለጂ ታሪክ የሚሰራ ክብርሽን የሚያስመልስ ሐሞተ ኮስታራ ቀድሞም የነበረ ዘላለም የሚኖር የፈጠረ አምላክሽ እንደ እስራኤል ልጆች አንድ ሙሴ ይስጥሽ። ከፍ በይ ወደ ላይ ለአምላክ አልቅሽለት፣ ከላይ ሆኖ ሲያዩዋት ይቻለም ቀላል ናት። አመሰግናለሁ። ቅናት ሙሉ አካላት ካለው ለመስራት ከቻለ አንዱ በሌላው ላይ ባይቀና ምን አለ? ሰርቶ ማግኘት ሲቻል የምኞቱን ሁሉ በአንዱ መልካም ስራ ደርሶ መብሰልሰሉ ለእርሱ ያረካው ይሆን ምቀኛ መባሉ? ደግሞስ መቼ ያውቀዋል የእሱን ደካማ ጎን፣ ሲያማ ይውላል እንጂ ሌላውን ሲኮንን። የአንዱ መልካም ስራ እሱ ፊት ሲወራ ለማድረግ ይጥራል ጣፋጩን መራራ። እረ እናንተ ሰዎች ስሙኝ ልንገራችሁ፣ ቅናት፣ ምቀኝነት የእድገት እንቅፋት መሆኑን አውቃችሁ ይህንን መጥፎ ቃል አውጡት ከውስጣችሁ። አዲስ ሰውን ዛሬ ለፍተህ ጥረህ ግረህ እዚህ ቦታ ደርሰህ ብዙ ችግሮችን ችለህ ተቋቁመህ በድል አልፋቸው ለዚህ ጊዜ በቃ። ታዲያ ይሄ ብቻ ይበቃል ብለህ ነው? በቀለም ብቻ ነው ማንነት መለኪያው? አንተነትህንስ ለምን ዘነጋኸው? ከየት እንደመጣህ መለስ ብለህ እየው። በሌሎች ሚዛን ላይ ራስህን አታስቀምጠው። ውስጠትን መደበቅ ራስን መሸንገል ነው። ልብን አሳብጦ በትዕቢት በኩራት ራስን ዘንግቶ ማናለብኝ ማለት ዛሬን ብቻ እያዩ የነገን መዘንጋት ራስን ማታለል ነው። በራስ ላይ መጫወት፣ በችኮል ለውድቀት ለመጣል ወደ እሳት። በላ መልስልኝ ሀሳብህ ምንድን ነው? ነገ መድረሻህን በዛሬው ስሌው ወስን በራስህ ላይ ዛሬን አትለፈው። ከውድቀት መዳኛ ሰዓቱ አሁን ነው። ትናንት አልፎ ሄዷል፣ ዛሬም ሌላ ቀን ነው። አዲስ ሰውን ዛሬ ውስጥህን መርምረው። አመሰግናለሁ።